ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላህ። በራስህም ላይም ቢሆን እውነትን ተናገር። ካንተ ቤተሰብ ውስጥ የሆነ ሰው ሊያጠፋና ግፍ ሊፈጽም ይችላል። ወይም አንተ ራስህ አግባብ ባልሆነ መንገድ የሰዎችን ንብረት ወይም ገንዘብ በማታለልና በማጭበርበር በነፍስያህ ተሸንፈህ በሸይጣን ተመርተህ ወደ ራስህ አድርገህ ሊሆን ይችላል። ስለዚህ ሰዎች ገንዘባቸው ወይም ንብረታቸው ራስህ ዘንድ መሆኑን አረጋግጠው ገንዘብ ወስደህብናልና መልስልን ሲሉህ እውነት ከሆነ አዎ እኔ ጋ ነው በማለት ሐቅ ተናግረህ ገንዘቡን መልስላቸው። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የሰረቀ ሰውን እጁን ስለ መቁረጥ ሲናገሩ የሙሐመድ ልጅ ፋጢማ ብትሰርቅ እንኳ እጇን እቆርጣለሁ ብለዋል። ስለዚህ በነፍስ፣ በሚስት፣ በልጅ፣ በወንድምና በእህት ላይ ቢሆን እንኳ ሐቅን መናገር ኢስላማዊ ግዴታችን ነው። የሌሎችን ነውር ለማስተካከል ከመጣርህ በፊት የራስህን ነውር አስተካክል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሌሎችን ነውር ወይም ስህተት ከመከታተል ይልቅ በራሱ ነውር ብቻ ለተጠመደ ሰው ጡባ የሚባል ጀነት ተዘጋጅቶለታል ብለውናል። አንድ ሰው ከሁሉ ነገር አስቀድሞ ማሰብና መጨነቅ ያለበት ለራሱ ለነፍሱ ነው። እኔ ማን ነኝ? ምን እየሰራሁ ነው? የአላህን ትዕዛዝ በትክክልና በአግባቡ እየፈጸምኩ ነውን? ከሐራም ከሆኑ ነገሮች ሙሉ በሙሉ ርቄያለሁን? አላህ ስብሓንሁ ወተዓላ ግዴታ ያደረገብኝን ሶላት በተመደበለት ሰዓትና ጊዜ በአግባቡ ስርዓቱን ጠብቄ እሰግዳለሁኝ? ሰዎችን ከማታለል፣ ከማጭበርበር፣ ሚዛን ከማጓደል፣ በሐሰት ከመማል፣ ሚስቴን፣ ልጆቼን፣ ወላጆቼንና ጎረቤቴን ከመበደል የጸዳሁ ሆነ? ውሸት መናገር፣ በውሸት ከመመስከር የጸዳው ሰው ነኝ ብለህ ለነፍስህ ጠይቃት። የዚህን ጥያቄ መልስ ከነፍስህ ታገኘዋለህ። ከላይ ለተዘረዘሩት ነገሮች ሁሉ ነፍስህን ፈትዋ ወይም ብይን ጠይቃት። ያለብህን ነውር ሁሉ ዘርዝራ ትነግርሃለች። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አላህ ዘንድ ቀርባችሁ ከመተሳሰባችሁ በፊት ከነፍሳችሁ ጋር ተሳሰቡ። አላህ ዘንድ ለምርመራ ከመቅረባችሁ በፊት ነፍሳችሁን መርምሩ ብለዋል። ኢብኑል ቀይም በሆነ ወንጀል ሰውን ያነወረ ሰው ያንን ወንጀል ሳይሰራው አይሞትም ይላሉ። መሳደብም ሆነ መሳለቅ መልካም አይደለም። ሰውን መሰተር ነው እንጂ ማዋረድ ትርፍ የለውም። ዓብዱላህ ኢብኑ መስዑድ ደግሞ በውሻ ባሾፍ እንኳ ውሻ እንዳልሆን ብዬ እፈራለሁ። ደጋጎችና ጥንቁቆቹ እንዲህ ናቸው። በሰው ነውር ላይ ሙድ አይዙ። አላህ በፈተነው ሰው አያላግጡም። በአፈጣጠሩም ሆነ በእንከኑ አያሾፉም። ያጠፋውን ቀርበው ይመክሩታል እንጂ አያሙትም፣ አይስቁበትም፣ በአደባባይ አያዋርዱትም። አንድን ሰው ጥፋት ሲያጠፋ ብታይ ቀርበህ ካናገርከው መከርከው ይባላል። በአደባባይ ሰው ባለበት ካናገርከው ግን አዋረድከው ነው የሚባለው። ሷሊሖቹ ሰዎች የጠፉት እንዴት እንደጠፉ ሳይሆን ነጃ የወጡት እንዴት ነጃ እንደወጡ ነው ጭንቀታቸው። ዛሬ በሰው ወንጀል የምትስቁ ነገስ እናንተ ላለመስራታችሁ ምን ዋስትና አላችሁ? አላህ ይሰትረን፣ የሙስሊሙንም ነውር እንሰትር ወዳጆቼ።
ከዕለታት አንድ ቀን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከዓብዱላህ ኢብን መስዑድ ጋር በውድቅት ሌሊት ወደ ከተማ ይወጣሉ። በከተማዋ ሰፈሮች በመዟዟር ላይ ሳሉም ከሩቅ ብርሃን ወዳዩበት ቤት ሄዱ። የብርሃኑን አቅጣጫ ተከትለው ፋኑስ ከሚበራበት ቤት ሲደርሱ አንድ አዛውንት መጠጥ እየተጎነጩ አንዲት ዘፋኝ ሴት አዛውንቱን ስታዝናናው አገኟቸው። ዑመር እጅ ከፍንጅ ለያዙት ሽማግሌ ድርጊትህን በሕይወቴ ሙሉ አይቼ አላውቅም። በሞት አፋፍ ላይ ያለ ሽማግሌ እንዴት በዚህ አይነት ነውር ላይ ይሰማራል? አሏቸው። አዛውንቱ ግን ምንም ሳይፈሩ ያ አሚር አልሙእሚኒን፣ አንተ የፈጸምከው ተግባር ከኔ የበለጠ አስነዋሪ ነው። ያለ ፈቃዴ እቤቴ ዘው ብለህ ልትሰልለኝ ገባህ። ታዲያ ሰውን መሰለል በኢስላም የተከለከለ ተግባር አይደለምን? ሲሏቸው ዑመር የአዛውንቱ አባባል ትክክል መሆኑን ሲረዱ እያለቀሱ አላህ ይቅር የማይለኝ ከሆነ የዑመር እናት ብታጣኝ እመኛለሁ እያሉ ከቤቱ ወጡ። ከዚያን ሌሊት ጀምሮም ዑመር ካሉበት ጀማዓ ራሳቸውን አገለሉ። አንድ ቀን ግን ዑመር እኚህን አዛውንት በጀማዓው ውስጥ ኋላ ሰፍ አካባቢ አዩአቸው። ሊያነጋግሯቸውም ፈለጉ። አዛውንቱን ከሳቸው አጠገብ እንዲቀመጡ ከጋበዙ በኋላ በጆሮአቸው ነቢዩ ሙሐመድን በላከው ፈጣሪ እምልልሃለሁ፣ በዚያች ሌሊት ያየሁትን ድርጊት ለማንም አልተናገርኩም። አብሮኝ ለነበረው ዓብዱላህ ኢብን መስዑድ እንኳን ትንፍሽ አላልኩም ሲሏቸው አዛውንቱም ያ አሚር አልሙእሚኒን፣ ነቢዩ ሙሐመድን በእውነት በላከው እምላለሁ፣ እኔም እርሶ ወደ ቤቴ ከገቡበት ከዚያች ሌሊት ጀምሬ በዚህ አይነት ተግባር ላይ ተሰማርቼ አላውቅም ሲሉ ዑመር ድምፃቸውን ከፍ አድርገው አላሁ አክበር አሉ። ይሁን እንጂ በመስጂዱ ውስጥ ከነበረው ሕዝብ በሁለቱ መካከል ምን ተፈጥሮ እንደነበር ያወቀ አልነበረም። ሱብሓነላህ።
የምድር ላይ ትልቁ ዱዓኤ አላህ ሆይ ሰትረኝ የሚለው ነው። ሰትረኝ ብዬ ሳልማጠን የዋልኩበት ቀን አለ ብዬ አላስታውስም። አላሁመ አስቱር ዐውራቲ ወአሚን ረውዓቲ። አላህ በእዝነቱ ሰትረን እንጂ ቢያጋልጠን ኑሮ ስንት ጉዳችን በታየ፣ ስንቱ ነውራችንም ይፋ በሆነ። መሰተር ከኃጢአት ብቻ አይደለም ወዳጆቼ፣ አላስተዋልንም እንጂ አላህ ስብሓንሁ ወተዓላ በብዙ መልኩ ሰትሮናል። አብልቶ አጠጥቶ አውሎን ከረሃብ አለንጋ ሰተረን። ለገላችን መሸፈኛ ልብስ ሰጥቶን ከብርድ ውጋት ሰተረን። ጤናና ጥንካሬ ሰጥቶን በሰው እጅ ከመውደቅ እፍረት ሰተረን። መሳቅ መጫወትን ችሮን ከሐዘን ስብራት ሰተረን። ጥሩ ወንድሞችና ጓደኞች ሰጥቶን ከባይተዋርነት ህመም ሰተረን። ማንበብና መረዳትን አስተምሮን ከመሐይምነት ጨለማ ሰተረን። የምንወዳቸው ቤተሰብና ልጆች ሰጥቶን ከብቸኝነት ሕይወት ሰተረን። ስራና መዋያ ረዝቆን ከልመና ውርደት ሰተረን። አገርና ቤት ሰጥቶን ከስደት ግርፋት ሰተረን። ምርጡን ሃይማኖት እስልምናን ሰጥቶን ከማያባራ የነፍስ ሥጋ ጥያቄ ሰተረን።
መሰተር ትልቅ ጸጋ ነው። የአላህ ሲትር አይለያችሁ።
ኢላሂ፣ ዱዓችንን ማሳመር ባንችል እንኳ ሓጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አላህ ኢማናችንን ያጠንክርልን፣ በቀጥተኛውንም መንገድ ያጽናን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.